ድሃ መሆን ስቃይ ብቻ እኮ ነው። ምን ተስፋ አለን ወይ ዘንድሮ? ማበዴ ነው ማበዴ ነው። አይ።
Hello አባይ።
Hello ልጄ።
12 ውጤት አየሁ እኮ።
አየ፣ ኧረ በስመ አብ አልፈሃል። አንተማ ስንት 500 በላይ ነው መቼም። አቤት የኔ ልጅ እስቲ።
አይ አልተሳካም። ያው ሌላ ስራ ምናምን እሞክራለሁ። ደግሞ መውደቅ ምን አልተጀመረም።
ማነህ አንተ? ተሳስተሃል። ማነህ?
ልጅ ነኝ እኔ።
ኧረ አይደለም አይደለም፣ ተሳስተሃል። ለማንም ልጅ እየደወለ ልጅ ነው ይለኛል። ማነህ አንተ? ለካ አልነገርኩም። ከወንዝ ዳር እኮ ነው የተገኘኸው አንተ።
ይሄ ልጅ ግን አወቀው።
ምን ሆኖ ነው ያበደው?
አንዷ ቸከስ ኩላሊቱን ከሰጣት በኋላ አሁን የስጋ ዘመድ ሆነናል መጋባት አንችልም ብላ አልሸመጠጠች። መጣ መጣ።
ምንድን ነው በሰው ጫማ እንደዚህ መጭ ከቻልክ ወይ እንዳርዳው በዳሰው በጭንቅላት መጨፈር።
ኧረ አብሬ ፍጭ አንቺ የጅላስ ምርቃት አይደለ እንደ ኧረ ሰው ምን ይለናል?
አንተ የጅላስ አበልም ምንድን ነው አንተ? ቆይ እንዲህ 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 ምን እባክህ ና
ኧረ በቃ አሁን ሰው ምን ይለናል? እንመለስ እሺ በቃ።
በእናትህ።
ኧረ አንተ ፍታኝ። ምንድን ነው?
አንተ ነህ የተመረከው እኮ ዘለልክ እኮ። እኔ እንደ አንተን አላውቅም እንዴ? ተመራቂው አንተ ነህ።
ኧረ አብሬ ታውቂያለሽ እኮ እስከ ስንት እንደተማርኩ ግን አብሬ።
ከአራት አንድ የት ምን የተማረ ሰው የሰው ጫማ እንዲረግጥ።
ኧረ አሁን ክፉ ደግ አንነጋገር በቃ አብሬ
ከፈተ መሰለኝ በእናትህ።
ኧረ በቃ እሺ አሁን ሰው ምን ይላል?
ኧረ በእናትህ ወደዛ።
ኧረ ልጄ።
አትጨፍርም። ሰላምህን ይንሳው። አትጨፍርም።
In case ይሄ ጭንቅላት የተማረ ሰው ጭንቅላት ሊመስላችሁ ይችላል። ማን ቦድ ጥሩ ነው። ደደብ እኮ ነው።
ዳኒ roast ይልሻል። ግቢ ግቢ። እንዴ እንዴ ደግሞ ሞተር ይዘን የመጣው? አይ አንተ እኮ እንደው አይ አንተ በል ግባ በቃሽ። እንዴ ጫማ ደግሞ ለምንድን ነው የምታወልቀው? ዳኒ ደግሞ በቃ ችግር አለብህ። ይሄ እኮ ነው ችግር። ለምን ታወልቃለህ ጫማሽ? አይ ዳኒ አስቸገርክ እኮ። ለማንኛውም እችን ብርቱካን አልጋህ ላይ ያደርግልሃለሁ። እችን የበላተኛ እሺ።
ብትሩን አውጡት። እህሉ ሳይደርስ እኮ ወፎቹ ጠርጥረው ጨረሱ። ኤክስቴንሽኖች ነን እንዴ ዶክተር? ሰላም ነው ጋሽ? ሰላም ነው። በጥብቅ ጉዳይ ስፈልግ መጣ። ምን ነበር ጋሽዬ? የገጠር ህይወት የምታውቀው ነው። አንድ ገበሬ ከአንድም በላይ ሚስቶች ይኖሩታል። እኔም ለምን ወጉ ይቅርብኝ ብዬ አራት ሚስት አግብቼ ከአራቱም 19 ልጅ አለኝ። የባስ ብሎ አሁን ሁለቱ እርጉዝ ናቸው። 21 ሊሆኑብኝ ነው። አይ ጋሽዬ አስማተኛ ኖት። ምን አልከኝ? ሚስቶት ባዶ ሆዷ ሲሆን የራባት ነው የሚመስሎት? ደግሞ ተጫዋች ነህ እኮ። እንደው ግራ ገባኝ እኮ መፍትሄ ካለ። ኧረ ጋሽዬ ይሄ በጣም ቀላል ነው። ለምን መጋጫ ወይም ካልሲ አይጠቀሙ? በዚህ በእርሶ ብትር ላሳዮት። እርሶም ባለቤቶም ዝግጁ ሲሆኑ ያን የገዙትን ካልሲ ያው ባዘጋጁት በእርሶ ላይ ይከቱትና በተዘጋጀው ገባኝ ገባኝ ገባኝ። ለውጡን ራሱ ያዩታል። ጎሽ ጎሽ፣ በጣም አመሰግናለሁ። እንደዚህ በማድረግ አላስፈላጊ እርግዝናዎችን ማስቀረት ይችላሉ።
A few moments later.
ምን ሊሆኑ ነው እንዴ? ምን እያደረጉ ነው ጋሼ?
ሄሎ።
ኧረ ብትሩን አውጡት።
ምን ይባላል? አሁን ተነስቼ ቅጭጭጭጭ አድርጌ ብረጋግጥህ ምን ታመጣለህ?
እማዬ ምስኪን መሆኗን ያወቁት መች እንደው ታውቃላችሁ? እነዚህ ከከብት ያልተናነሱ ጓደኞቼን ሰው መስለዋት ሰው መስለዋት ልክ ቤት ስንሄድ እባካችሁ ልጆቼ ልጆቼ የኔ ልጅ እንደናንተ እንዲሆን ምከሩልኝ፣ እስኪ እንደናንተ ይሁን። አታውቃቸውማ። እነዚህ የሰው አንገት ደፊ አገር አጥፊዎች ከእሷ ፊት ሲደርሱ የሚያወሩት ስለ ቁርአን ነው፣ ስለ መጽሐፍ ቅዱስ ነው። ከየት መጣላችሁ ነው የምትሉት? አስኮናኞች። በምን ላሳያት? እኔ እኮ ጨነቀኝ እንዴ! ቪዲዮ አድርጌ ባሳያት አቀናብረው ነው ነው የምትለኝ። በምን ታምነኛለች? እንደው ራሱ እንኳን ተሳክቶልኝ ከእሷ ፊት ባቀርብ ቪዲዮ ይቀየራል፣ እዛ ላይ ይቀየራሉ። እነዚህ የሰው እከካሞች፣ የሰው እከካሞች እንዴ! ምን ማድረግ ይሻላል እንዴ? ኧረ እባክሽ እማዬ ተይ እንተዛዘን።
አረ ሶፋው ደቀቀ። አረ እባክህን፣ አረ እባክህን አንተ ልጅ ወይ ገልብጠውና ተቀመጥበት እንዲቃና። እንዲህ ቆይ ምንም ሀሳብ የለህም? ትዳር የማግባት እንደዚህ የመውጣት ከቤት ልጆች የመውለድ ምናምን ሀሳብ የለህም? አረ እኔ እንደዚህ አይነት ነገር አባዬ፣ አረ በእውነት እኔ እኮ ምላሴ ነው እንጂ ቀደም ቀደም የሚለው ምንም እኮ አላውቅም እኮ። እና ምንም ፍቅረኛ ምናምን በአሁኑ ሰዓት ምንም? በእውነት ስልህ እንዴ። አይ ልምድ ከሆነው ዝም ብለን ከኛ life እናካፍለው አይደለም?
አዎ ይነገረው፣ ትንሽ ንገረው እስኪ ንገረው።
አዎ ይኸውልህ እኔና እናትህ ልክ እንዳንተ ነበርኩኝ። እኔ ምንም በቃ best friend ነበርን። በቃ ምንም ስለ ፍቅር አናውቅም። ከዛ የሆነ ቀን ይገርማል የሆነ ቅያስ ይዣት ገባ አልኩኝና ግንባሯን ነው ቀጥታ። እንዴ ግንባሯን ለምን? ኧረ አባዬ French አገባላትም ነበር። French ምንድነው ደግሞ እሱ? ከንፈሯን ኪሳና ነዋ። እሺ ልቀጥል አንዴ። እሺ ከዛ እንደዛም እየተባለ ፍቅር ተጀመረ ምናምን። ከዛ የመጀመሪያ date ኣችንን አዎ እዛ ሽሮ ሜዳ አካባቢ ተሻለ ጠላ ቤት። እንዴ date ጠላ ቤት? ኧረ አባዬ ምን አይነት ሞኝ ነህ! ቫርዳስ አለን፣ ፍሪደም አለን፣ VIP ስንት ክለብ እያለ እዛ ይዛት አትሄድም። በእናትህ ስንት ነገር ታደርግ ነበር እኮ። ኧረ አባዬ በጣም ተሞኘ በእውነት። እሺ ልቀጥል አንዴ የኔ ወንድም፣ አንድ ሺህ ዓመት አላወራም፣ አንዴ ልጨርስ። እሺ ቆይ እስቲ ቀጥሉ። እሺ እሺ። ከዛ እዛም ገባን እየተጫወትን እየጠጣን ጠላችንን። ከዛ ድንገት ሰዓቱን ስናየው 4 ሰዓት ማታ። ይዣት ቤት እንዳይቆጣት በ4 ሰዓት እልም ብለን የምን ወደ ቤት ነው በዛ ሰዓት? Room ምናምን የለም እንዴ በዛ ጊዜ? Room ይዛ ገብተህ ይኸውልህ ጠቅ ጠቅ ነገር አድርገህ ጠዋት በቃ ቁርስ በልታችሁ ትለያዩ ነበር። ምን ይቀላል እኮ ነገር ነው። ቆይ ማን ነው ልምድ የሚወስደው? ቆይ እኛ ነን ልምድ ሰጪዎች ነን ተቀባዮች ነን? ልምድ ተቀበልን እኮ እንዲህ እስኪ በቃ ሰበሰብ ነው እኮ። አረ በቃኝ በእውነት እኔ።
አረ ይገደል ይገደል።
Parking እግዚአብሔር ከ10 ብር ላይ አይሰጥም። እኔ የራሴ ሰብአዊነት ጨምሬ 10 ብር፣ አንተ ስለምትነጫንጭ 10 30 ብር። አንድ ትርፍ ወሬ አልፈልግም።
እሺ 20 ብር ጨምር፣ 30 ብር ነው አይደል ያልከው?
ቅዱስ ሚካኤል ናቸው።
ቆየን ቅድም እኮ ሚካኤል
ይኸውልህ እንዲህ ወደዚህ ጠቆም፣ ወደዚህ በዚህ በኩል ያለው
Lamine Yamal, la juega para Dani Olmo, que venía cruzando.
አፈር አባህ ብላ። ይሄንን እንዴት ይዘዋል እንዴ? አንተ ለምን በ class የቀረው?
ያው class ረፍዶብኝ እኮ በሩ ጋር ባሮኝ ነው አባዬ።
ይነችኝና እና ጠዋት ቂጠን ገልብጠህ ተኝተህ እንዴት ነው የማይረፍድብህ? ጠዋት ተኝተህ አልነበር እንዴ?
ያው እኮ ትናንትና እያጠናው ስላመሸው ነው እኮ፣ ትንሽ ደክሞኝ ነው። ለዛ ነው የተኛሁት።
ተው እንጂ ጥናት ሌሊት 7 ሰዓት ነው የገባው እኮ፣ እየሰማሁ ነበር። ማራቅ መስሎ ነው።
ያው በቃ የታክሲ ብር ስላልነበረኝ እኮ ነው። እውነቱን ልንገርህ፣ የታክሲ ብር ቢኖረኝ ይደርስ ነበር።
ጠዋት 1000 ብር ወስደህ አይደለ እንዴ የወጣኸው?
በቃ አሁን እኮ አልፏል አባዬ፣ ረፍዷል። በቃ ምን
ለሚን አቀበለው ሌቫንዶቭስኪ። ሌቫንዶቭስኪ እያጣጠፈ ነው። ሌቫንዶቭስኪ እያታለለ ነው። ለየሚን መለሰለት። የሚን ለሚን ለሚን ጎል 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 ጎል! ለሚን ያማል የ18 ዓመቱ ትንሹ ወጣት በ18 ዓመቱ ታሪክ እየሰራ ነው። የእናንተ ዝፍዝፍ ልጅስ ምን እየሰራ ነው? በጣም ይገርማል። እናትና አባት ባይኖረው ራሱ ራሱን ችሎ ትልቅ ቦታ የደረሰ ወጣት ለሚን ያማል በጦርነት ሰዓት ራሱ ጉድጓድ ቆፍሮ እስከ ትምህርት ቤት በርብሮ ነበር ትምህርቱን የሚማረው። ጎል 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 ጎል! መብራት የሚባል ነገር አያውቅም። በጨረቃ እያጠና ነው እዚህ ደረጃ የደረሰው። What a goal! ከ2 ዓመቱ ጀምሮ አባቱን በቤት ኪራይ ብር ይረዳው ነበረ። ድንቅ የሆነ ተጫዋች። ከቤተሰቡ ብር አይቀበልም። በሳምንት አንዴ ብቻ ነበር ምግብ የሚበላው፣ ምክንያቱም ወንድ ልጅ ነውና። ለሚን ያማል ቅኔው ያማል።
ና እስቲ አንተ ወዴት እየሄድክ ነው በዚህ ማታ?
አስወጡኝ እባክህ ከቤት።
ምን አድርገህ ምን ለምን?
12ኛ ክፍል እንትን ተፈታኝ ነበርኩ ዘንድሮ።
እና?
ውጤት አልወጣም፣ ግን እንትን አሉ 3% ነው ያለፈው አሉ።
ታዲያ?
ምን ታዲያ ትላለህ? እንትና ጦርጳ አልሚና አሚር ናቸው ከአንድ ሰው ሶስት የሚወጡት እነሱ ናቸው። በቃ ማለት ቻለ።
መልስ የለም።
ቀልድ ነው እንዴ?
አይ።
ቀልድ ነው ያዝከው?
ከቤት አስወጥቶ ባያስወጡ ነበር እና ራስ ልታጠፋ ነው?
ማን ያለው?
ታዲያ አካሄድ በሌሊት እንደዛ ነው። ገመድም ደግሞ አልያዘ።
ማንም እሺ ያበረታታኛል።
አልያዘ ሂድ በቃ አልያዘ። አይ
ሁሌ ነጃ
ሂድ ውጣ በእናትህ።
ወንድሜ ምን አይነት ቁርጥ ላድርጎ brother?
መለጥ መለጥ አድርጎ።
ምን አልሽኝ?
መለጥ አድርጎ።
ስማ ይሄን ፀጉር መለጥ አድርጎ ትላለህ እንዴ? መንጠር አድርጎ አትለኝም እንዴ አባቴ? ምንድነው ደግሞ እንደዚህ የቆመው? በቤጋ ነው እንደምታጥበው?
ኧረ አይን አታብዛበት በእናትህ።
ስማ አይን አታብዛ ምናምን ትላለህ እንዴ? ቡዳ ማይበላው ፀጉር ይዘህ መጥተህ ሶሎ ኖ ኖ ኖ ሰው ወንድ።
ምን አይነት ስራ ቦታ ነው የመጣሁት? ምንድን ነው ቁረጠኝ እኮ ነው ያልኩህ።
ዝም በል እባክህ ቦጅቦጆ። ስማ ቅማል ባላየው የሚያልፈው ፀጉር እኮ ነው ዘብኝ የመጣው። Risk ያለው ፀጉር እኮ ነው ይሄ። በ50 ብር ስራ ስማ ማሽን ይስበር አይስበር አይታወቅም እኮ። የብርድ ልብስ ስብስብ ይዘህ መጥተህ ሌላ አማርኛ ታወራለህ እንዴ? ይሄን ፀጉር እኮ በምቆርጥበት ሰዓት 300 ሰዎች ቆርጣለሁ እኮ። ስማ ይሄ ኡጋንዳ የሆነ ፀጉር ይዘህ መጥተህ ምግብ ብላ፣ ፎሮፎር በዝቶበታል ወዳጄ። ምግብ ብላ፣ ስጋ ምናምን ቀላቅል። ሽሮ ምን ለሽሮ ቃል ኪዳን ገብተህ ነው እንዴ? ምንድን ነው ሲኖ ቢያልፍ እንደዚህ አዋራ አነሳም እኮ እንደዚህ ስናደርግ እየወጣበት ያለ አዋራ ማለት ነው brother። አሃ በዛ ላይ ምንድን ነው እንደዚህ? ይሄ ድሮ ስማ ለእርዳታ የሚሰጠው ብርድ ልብስ እኮ ነው የሚመስለው ወንድሜ። ተነስተህ ውጣ ወንድሜ፣ ማሽን ይሰብራል።
እና እንዴት ነሽ?
ደህና።
እንዴ ብብትሽ ነው?
ሆስፒታል በር ላይ እንኳን ደህና መጣችሁ ብላችሁ የምትጽፉ ሰዎች እንኳን ደህና አልመጥም። ታሞ ነው መጣው። አሞኝ ሕክምና ፈልጎ ነው መጣው። እንኳን ደህና መጣችሁ። ሕክምና ፈልጎ እንጂ ድኖ ሊመሰክር ነው መጣው። እንኳን ደህና ቶሎ አንሱ።